ሆሳዕና በአርያም፣ ሆሳዕና በአርያም፣ ድነት ሆነ ለሁላችን ዛሬ በዓለም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩ የጌታችን የመድኃኒታችን ኢየሱስ ክርስቶስ ዘጠኙ አበይት በዓላት መካከል በዐቢይ ጾም ስምንተኛ ሳምንት ላይ የሚገኘው ሆሳዕና ሲሆን ትርጓሜውም መድኃኒት ማለት ነው። ይህንኑ በማስመልከት ቅድስት ቤተ ክርስቲያን በደመቀ መልኩ ታከብረዋለች። ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ሲገባ ከፊት የቀደሙት ከኋላ የሚከተሉት ሕዝብ በተለይም አሩግ ሕፃናት ሆሳዕና ለዳዊት ልጅ በጌታ ስም የሚመጣው የተባረከ ነው፣ ሆሳዕና በአርያም በማለት ጌታችንን እያመሰገኑ መቀበላቸው የሚታወስበት ታላቅ በዓል ነው።
ሰላም ዛሬ ነው ኢየሩሳሌም ወደ አንቺ መጥቷልና አምላክ ዘላለም።
ነቢየ እግዚአብሔር ዘካርያስ በትንቢት አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በማለት አስቀድሞ በትንቢት መነገሩን ሊቃውንተ ቤተ ክርስቲያን ይናገራሉ። የአህያይቱና የውርንጭላይቱ ምሳሌነታቸውም አምላካችን እንደ ከበሩ ነገሥታት ሥርዓት በተንቆጠቆጠ ሰረገላና በፈረስ ሳይሆን በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም መግባቱ መንግሥቱ የሰላምና የፍጹም ትሕትና መሆኗን ሁሉም ሰው ተገዶና ፈርቶ ሳይሆን በፈቃዱ የሚገባባት መሆኗን ለማሳየት ነው።
አንቺ ቤተልሔም የዳዊት ከተማ የሕዝቦችሽ ብርሃን መጣልሽ በግርማ።
መጀመሪያ ይህንን ታሪክ ለመነጋገር ከቤተ ፋጌ ብንነሳ መልካም ነው። ቤተ ፋጌ የተመሳቀለ መንገድ፣ የተመሳቀለ ጎዳና ያለባት፣ ከተማዋም ደግሞ አንዱ በሌላው ላይ ቤቱ የተሰራባት ውስብስብ ያለች፣ መንገዶቿ እንደ ቀበሮ መንገድ የሆኑ ውስጥ ለውስጥ የተቆላለፈች የተገናኘች ከተማ ናት። አህያዋና ውርንጭላዋን ሌባ ነው ሰርቆ ያሰራቸው። በእኛም ሀገር ይሄ ታሪክ አለ። የአህያ ሌባ ሲሰርቅ መጀመሪያ ከሩቅ ይሆንና እንደ ባለቤት የራሱን አህያ እንደሚነዳ ጠጠር ይወረውራል። መንገድ ሲጀምሩለት እየተከተለ ይሄዳል። ከሰው እንደራቀ ባወቀ ጊዜ አንገታቸውን በገመድ አስሮ ችካል ላይ ቸክሎ ያስራቸዋል። እስኪመሽ ድረስ ከሩቅ ሆኖ ይጠብቃል። በዚህ መንገድ የታሰረች አንዲት አህያና ውርንጭላዋ ነበሩ የነበሩት። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ወደ ቤተ ፋጌ እንዲሄዱ እነዚህን የታሰሩ አህዮች እንዲያመጡለት አዘዛቸው። ማንም አንዳች ቢላችሁ ለጌታ ያስፈልጓቸዋል በሉ የሚለውም አንዳች ነገር እንዳለው በቃሉ እናውቃለን። ያ ማለት የሰረቀው ሌባ እንደ ባለቤት ወዴት ትወስዳላችሁ ብሎ መጠየቅ አይቀርም፣ መጠየቁ አይቀርም ማለት ነው። እነሱም ደግሞ ለጌታ ያስፈልጉታል ሲሉ ሌባው ምን ይረዳል? የአህዮቹ ባለቤት ፈልጎ እንዳገኛቸው አድርጎ ይረዳል። ነገር ግን አህዮቹን በመፍጠር ጌታቸው እርሱ ኢየሱስ ክርስቶስ እንደሚፈልጋቸው የተናገረበት ነው። ታሪኩ ይሄ ነው። በዚህ መንገድ ሄዱ። አህያዋን ታስሮ አገኟት።
ከታሰረችበት ፈተው መንገድ ሲጀምሩ ወዴት ትወስዳላችሁ አላቸው። ለጌታ ያስፈልጉታል ብሎ ተናገሩ። አህዮቹ ተለቀቁ። ከዚህ ላይ ተነስተን አህያ ለምንድን ነው የተመረጠው? ሌሎች መጓጓዣዎች አልሆኑም ወይ ሲባል አሁን ታሪኩ ግልጽ ይሆንልናል። አንደኛ አህዮቹ ታስረው ነበር። የሰው ልጆች ሁሉ ከማይሰራ ኃጢአት የሚፈቱበት ዘመን እንዳደረሰ ለማጠየቅ ነው። ምክንያቱም በተፈርዶ ነበር ለ5500 ዘመናት ያክል ይመጣ ያለውን ተስፋ መድኃኔ ዓለም ኢየሱስ ክርስቶስን እየጠበቅን በገዛ እጃችን ካመጣ ነው የሞት እስራት የምንወጣበትን ጊዜ እየጠበቅን ሲኦልን ያህል ጨለማ አዝሎን ሰልችቶን ይኖር የነበረውን ሲኦልን ያህል ጨለማ በብርሃን የሚቀይርበትን ጌታ እየናፈቅን ተስፋ ናፋቂዎች ነበርንና ተስፋችን እውን መሆኑን ለማጠየቅ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 ላይ የሰራዊት ጌታ ልዑል እግዚአብሔር በምድር ሁሉ መካከል ያለቀንና የተቆረጠን ተስፋ ይፈጽማል ብሎ ይናገራል። እና የተቆረጠ ተስፋችን የሚቀጠልበት፣ የመከነ ተስፋችን የሚለመልምበት፣ ከሞት ማሰሪያ የምንፈታበት ዘመን እንደደረሰ ለማጠየቅ ፍቱና አምጡልኝ ብሏቸዋል።
ጌታ ኢየሱስ ክርስቶስ በአህያና በግልገሏ ላይ ተጭኖ የመጣበት መነሻው የነቢያትን ትንቢት ለመፈጸም አንድ፣ ሁለተኛው ደግሞ አበው የመሰሉትን ምሳሌ ፍጹም ለማድረግ ሁለቱን መሰረት ያደረገ አመጣጥ ነው የመጣው። አህያ እንደምታውቁት በጣም የተናቀች ናት። ከእንስሳት ሁሉ ዱላ የሚበዛባት ሸክም የሚበዛባት ናት። ያንን የመረጠበት ምክንያት በተናቁ ሰዎች አድራለሁ ሲል፣ በተናቁ ሰዎች አድራለሁ፣ በፍጹም ትሕትና የሚኖሩ ሰዎች እግዚአብሔር የተናቀ ልብን አይንቅም ይላል ቅዱስ ዳዊት መዝሙር 50 ላይ ልበ ትሑተ ወየዋህ ኢይሜንን እግዚአብሔር፣ እግዚአብሔር ትሑት ልብን የዋህ ልብን አይንቅም ስለሚል እንግዲህ እናንተም ትሑት ሁኑና ልደርባችሁ ብሎ ያሳየን ዘንድ አህያይቱንና ውርንጭላዋን መርጧል። በነገራችን ላይ ጌታችን ኢየሱስ ክርስቶስ በሁለቱም ላይ ነው በተአምር የተቀመጠው። አህያዋ ላይ ብቻ አይደለም፣ ልጇ ላይ ብቻ አይደለም፣ በሁለቱም ላይ ይሄ ላብሶ ብቻ የተቻለ ነው። በአህያዋና በውርንጭላዋ ላይ ተቀምጦ ነው ወደ ቤተ መቅደሱ የገባው እና ይሄ ነው። ሌላኛው ምሳሌ ለመፈጸም የተባለው ቀድሞ በብሉይ ኪዳን የነበሩ ቅዱሳን ነቢያት ዘመኑ ዘመነ ሰላም ነው ወይስ ዘመነ ጸብ የሚለውን በአህያና በፈረስ ይገልጹታል። ለምን ፈረስ አልሆነም ካለን ነቢያት በፈረስ ተቀምጠው ዘገር ነቅንቀው ከመጡ ሰላም አይደለም ማለት ነው። እግዚአብሔርን አስቀይመው ሕዝበ እስራኤል ማለት ነው ኃጢአት ሰርተው ምርኮ ሊመጣ እንደሆነ ማሳያ፣ መከራ ጦርነት ሊመጣ እንደሆነ ማሳያ ነው በፈረስ ሲመጡ። ምክንያቱም ፈረስ ለውጊያ እንደሆነ ስለምናውቅ ማለት ነው። በአህያ ሲመጡ ደግሞ ቅዱሳን ነቢያት መነሳንስ ይዘው በአህያ ተቀምጠው ሲመጡ ሳይናገሩ ገና ከድርጊታቸው ዘመነ ሰላም እንደሆነ ይታወቃል። በዛ ምክንያት መድኃኒታችን ኢየሱስ ክርስቶስም የመጣው ሰላምን ለመስጠት መሆኑን ያሳይ ዘንድ በአህያ ተቀምጦ መጣ።
ኢየሱስ ክርስቶስ ከደብረ ዘይት ወደ ኢየሩሳሌም በቀረበ ጊዜ ደቀ መዛሙርቱን ልኮ ከፊት ካለችው መንደር ገብታችሁ አህያይቱ፣ የአህያይቱ ግልገል፣ ውርንጭላይቱ ታገኛላችሁ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሏቸው፣ ወዲያውም ይሰጧችኋል ሲል ደቀ መዛሙርቱን አዘዘ። በአህያይቱ የአህያይቱ ግልገል ውርንጭላይቱ በመታሰርና መፈታት የሰው ልጅ ያገኘው ድህነትን ሊቃውንቱ እንዲህ ያመሰጥሩታል።
ፈታችሁ አምጡልኝ ማን አዘዛችሁ ብለው ቢጠይቋችሁ ጌታቸው ይሻቸዋል በሉ። በፍጥረት ጌታቸው ነውና በመፍጠር ማለት ነው። የመጀመሪያው ይሄ ነው። አህያዋን በመፍጠር አስገኝ እሱ ስለሆነ እና በፈጠርኩ ፍጥረት እማዘኔ ነኝ ማለቱ ነው። አንድ ወደ ምስጢሩ ስንገባ ግን ያቺ አህያ ከልጇ ጋር የታሰረች ናት። ሁለት ሰዎችን ፈቺዎችን ልኳል ክርስቶስ። እነዛም ሄደው ሲጠየቁ ምን መመለስ እንዳለባቸው አስቀድሞ ነግሯቸዋል። ማን ነው ያዘዛችሁ ወይም ምን ትሻላችሁ ብሎ ቢጠይቃችሁ ጌታቸው ይሻችኋል ብላችሁ ፈታችሁ አምጡልኛል። አህዮቹ ታስረዋል። እንግዲህ ሊቃውንት እንደተረጎሙልን ይህ የሚያሳየው የመፈታት ዘመን እንደመጣ ነው ይላሉ አባቶቻችን። የመፈታት ዘመን፣ ነፃ የመውጣት ዘመን እንደመጣ ያጠይቅ ዘንድ ነው። አሳሪው ዲያብሎስ፣ ታሳሪዎቹ ፍጥረታት ሁሉ፣ ማሰሪያው ኃጢአትና የኃጢአት ውጤቱ ገመድ ሆኖ የሰውን ልጅ ለ5500 ዘመን በሲኦል እንዲማቀቅ አድርጎታል። ከአዳም ጀምሮ ክርስቶስ ይህን ዓለም ነፃ እስኪያወጣ ድረስ ማለት ነው። ጌታ ኢየሱስ ክርስቶስ ተገለጠና እንግዲህ ከዚህ በኋላ መታሰር ይብቃችሁ፣ ለሐዋርያት በሰጠው ስልጣን መሰረት የታሰረውን ፍቱ፣ መታሰር የሚገባውን እሰሩ የሚል ስልጣን ሰጥቷቸዋል። በምድር ያሰራችሁ በሰማይ የታሰረ ይሆን ዘንድ እንዳለ በምድር የፈታችሁት በሰማይ የተፈታ ይሆን ዘንድ ብሎ ክርስቶስ አምላካዊ ቃሉን በሐዋርያት ላይ እንዳሳደረ ፈቺዎቹ ሐዋርያት ናቸው። የሚፈቱት ዓለምን ነው።
የሐዋርያት ስልጣን በምድር የተገደበ ወይም አንድ ክልላዊ አይደለም። ዓለም አቀፋዊ ብቻም አይደለም፣ እስከ ሰማይ የሚደርስ ነው። ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? ንጉሥ ስጋን ቢያስር ነው አይደለም። ካህናት አባቶቻችን፣ ሐዋርያት አባቶቻችን እስከ ነፍስ እስከ ሰማይ የሚደርስ ስልጣን አላቸው። ይህንን በምሳሌ ሲገልጥላቸው እንግዲህ ፈቅጄላችኋለሁ፣ የሰው ልጅ ሁሉ ከኃጢአት ማሰሪያ እየፈታችሁ ወደ እኔ አምጡልኝ፣ እኔ አድርበት ዘንድ። ያቺ አህያ ክርስቶስ እንዲቀመጥባት ነው የምትፈልግ። ምዕመናን ሁሉ ከኃጢአት ማሰሪያ እንዲፈቱም እግዚአብሔር ኃጢአተኛን ባይጠላም ኃጢአትን ይጠላል። ሰው እግዚአብሔር ንጹሕ ባህሪ ነው። ንጹሕ እግዚአብሔር ንጹሕ ነገርን ይወዳል ይሻል። ኃጢአት ደግሞ ሰውን ያሳድፋል። ይህንን የኃጢአት ስርየት የምናገኘው በክህነት በኩል በሐዋርያ ስልጣን በኩል መሆኑን ያሳይ ዘንድ መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ሁለቱም መርጦ እሱ በወደደ ስልጣኑ ለሁሉም ቢሰጥ የራሱ ፈቃድ አለውና ሁለቱም መርጦ ወደ አህያው ባለቤት ላከ። የታሰሩትን አህዮች ፈቶ መጥቶ ተቀምጦባቸዋል። እኛም በኃጢአት ስንታሰር በካህናት ጸሎትና በካህናት ስልጣን መሰረት ከኃጢአት ተፈተን ክርስቶስ እንዲያድርብን ማሳያ ነው ማለት ነው።
እንደ ምሳሌ ግን ስናየው ማሰሪያው ቅድም እንደተናገርኩት ማይሰራ ኃጢአት ነው። አዳምና ልጆቹ የታሰሩበት የኃጢአት ሰንሰለት ነው። ምክንያቱም ምንድን ነው? አባታችን አዳምን እግዚአብሔር አምላክ ሁሉን ውብ አድርጎ ፈጥሮለት አስተካክሎለት አዘጋጅቶለት በኤዶም ገነት አስቀምጦት ነበር አይደለ? አየህ፣ የሰውነታችን ትልቁ ችግር እግዚአብሔር የሰጠን ሳይሆን የሚታየን የሚጎድልብን አንድ ነገር ነው የሚታየን። የሰውነታችን መጥፎነቱ እግዚአብሔር ካደረገልን በሕይወታችን ከሰራልን እጅግ ህልቆ መሳፍርት ከሌለው ከቸርነቱ ስራ ይልቅ የተከለከለው ነገር ነው የሚያምረን። አሁን እንኳን ነገረ ድነት እንኳን ተፈጽሞልን መድኃኔዓለም ኢየሱስ ክርስቶስ በቀራንዮ ተሰቅሎ ቅዱስ ስጋውን ክቡር ደሙን ሰጥቶ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ይህንን እንኳን ነግሮን አሁንም እንኳን ቢሆን ሰውነታችን የተከለከለውን ኃጢአት ነው የሚያምረው አይደለም። ስለዚህ በአዳም ምክንያት ሞት ወደ ዓለም መጥቶ ነበር። የአዳም ልጆች በሙሉ ከዚህ የሞት እርግማን ተሳታፊዎች ነበሩ። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር የመጣው እኛን ከኃጢአት እስራት ፈቶ በነፃነት ሊያኖረን አይደል? በገላትያ ሰዎች ምዕራፍ 5 ከቁጥር 1 ጀምሮ እኮ ተጽፏል። በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። በባርነት ቀንበር አንጠየቅም። ግን ምን ይላል? ዳግመኛ በባርነት ቀንበር አትያዙ ይላል። የነበረውን ኃጢአት ኢየሱስ ክርስቶስ በሞቱ ሽሮታል። በመስቀል ላይ ተሰቅሎ ስጋውን አብልቶ ደሙን አጠጥቶ ይቅር ብሎናል። ልጆች የምንባልበትን ስልጣን ሰጥቶናል። ከጨለማ ወደ ብርሃን አውጥቶናል። ባሮች የነበርነውን ልጆች አድርጎናል። የተጣልነውን ደግፎናል። ያለቀስነውን አስቆናል። በሐዘን የደቀቀ ሰውነታችንን በደስታ ኢየሱስ ክርስቶስ ቀይሮታል። ስለዚህ ይቺ ማሰሪያ የተባለችው አዳምና ልጆቹ የታሰሩባት የኃጢአት ሰንሰለት ነበረች። ምክንያቱም እናትና ልጅ ናቸው አህያዎቹ አይደለ? እናትየው አህያ የምን ምሳሌ ናት ስንል የእስራኤል ምሳሌ ተደርጋ ትወሰዳለች። እስራኤል ማለት የእግዚአብሔር ሕዝብ ነው። እስራኤልን ለምን መረጡ ስንል እስራኤል በብሉይ ኪዳን የተሰጣቸው አስርቱን ሕግጋት መፈጸም፣ መረዳት፣ መተርጎም፣ ማብራራት ለምደው ነበርና እነሱ ሕግን መሸከም ሕግን መፈጸም የለመዱ ናቸው። ውርንጭላዋ አህያ ደግሞ ገና አዲስ ናት፣ ለሸክም ያልደረሰች። ያቺ ደግሞ አዲስ የምትሰራዋ የወንጌል ሕግ የሕገ ወንጌል ምሳሌና ከአህዛብ ወደ ክርስትና ለሚመጡ ሰዎች ምሳሌ ተደርጋ ትወሰዳለች። እንግዲህ ከዚህ ቃል የምናየው በአህያዋና በውርንጭላዋ መካከል ኢየሱስ ክርስቶስ ልዩነት ያላደረገው በሁለቱም ላይ የተቀመጠባቸው ሁለቱንም የመረጣቸው ለምንድን ነው ቢባል ኢየሱስ ክርስቶስ አንዱን መርጦ አንዱን ትቶ እንዳላደነን ለማጠየቅ ነው።
ጌታችን አምላካችን ኢየሱስ ክርስቶስ እኛን ለማዳን ወደዚህ ዓለም ሲመጣ በዋሻ በጎልና በሆሳዕና ያሳየው ትሕትና እጅግ የሚደንቅ ነው። ፍቅር ከዘባነ ኪሩብ አውርዶ በአህያ ጀርባ እንድትቀመጥ አስገደደ። ብዙ ዓይንና ብዙ ገጽ ካላቸው ከሰራዊት መላእክት ይልቅ በዲዳዋ አህያ ትመሰገን ዘንድ ወደድክ። በሰማይ ሰራዊት ሰረገላ ተቀምጠህ ክብርህን ማሳየት አልወደድክም። በውርንጭላይቱ ላይ ተቀምጠህ ወደ ሰማይ ሰራዊት መሄድን መረጥክ እንጂ በማለት አስተምሯል። በነቢየ እግዚአብሔር ቅዱስ ዳዊት በትንቢቱ መዝሙር 8 ቁጥር 2 እንደተገለጸ ከሕፃናት ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ተብሎ እንደተነገረ ለራሱ ምስጋናን አዘጋጀ።
በኢየሩሳሌም።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በሁለቱም ተቀምጦባቸው መጥቷል። ሰው ብዙ ነገር ነው የተደረገው። በነገራችን ላይ አንደኛ ሁሉም በተለይ ሕፃናቱ ይዘምሩ ነበር። ሆሳዕና በአርያም ሆሳዕና ለወልደ ዳዊት እያሉ ይጮሁ ነበር። በሰማይ ያለ መድኃኒት አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና እያሉ እየዘመሩ ሁሉም ይጮሁ ነበር። እንደውም የሕፃናቱን ዝማሬ ዝም እንዲሉ እስከ ማድረግ ድረስ ካህናቱም የደረሱበት ነገር ነበር። ኢየሱስ ክርስቶስም እነዚህ ሕፃናት ዝም ቢሉ የቢታንያ ድንጋዮች ተነስተው ያመሰግናሉ ብሏቸው። አሁን በነገራችን ላይ በእኛ ቤተክርስቲያን ብዙ ታላላቅ ተአምራትን እናያለን። የተአምራት መጽሐፍትም አሉ። ዛፍ ተከትሎ ሲሄድ ድንጋዮች ተነስተው ሲያመሰግኑ እንዲህ ብለን ስንናገር እንደው ቁብ የማይሰጣቸው ለነቀፋ የሚሮጡ ብዙ ወገኖችም አሉ። ግን ኢየሱስ ክርስቶስ የተናገረው ነው። እነዚህ ሕፃናት ዝም ቢሉ የቢታንያ ድንጋዮች ያመሰግናሉ ያለበትን ስናይ ተአምር ማድረግ የሚችል እግዚአብሔር ባለበት አፍን የሚያስከድን ለጆሮ የሚጣፍጥ ለዓይን የሚያስደንቅ ተአምራትን ኢየሱስ ክርስቶስ መስራት ይችላል። የኖርነውም በተአምራቱ ስለሆነ ነው። የምንኖርበት ጥበብ እኮ አሁን ራሱ የምንኖርበት ጥበብ በተአምራቱ የሆነ ነው አይደለ? እስኪ አሁን አንተ ምን አለህ እንዴት ትኖራለህ ብለህ ብትጠይቀኝ የማገኘው እንዲህ ነው የማወጣው እንዲህ ነው ብልህ የሚሆን አይደለም። በተአምራቱ እግዚአብሔር አምላክ በየምክንያቱ ማኖር ያውቅበታል። ስለዚህ ምንድን ነው መጀመሪያ ሰዎቹ ለምን ልብሳቸውን ማንጠፍ አስፈልጋቸው የሚለውን ስናይ አንድምታችን እንደሚነግረን የኢዩን ልማድ ወደኋላ ማንሳት ይኖርብናል። ነቢዩ ኤልሳዕ ከደቂቀ ነቢያት አንዱን ሂድና ኢዩን ለንግስና ቀባው ብሎ ቀርነ ቅቡን አንስቶ ልኮታል። ያም ነቢይ ሄደ። ኢዩ ከጓደኞቹ ከወንድሞቹ ጋር ሲጫወት አገኘው። ለብቻው ጠራውና በስመ እግዚአብሔር ባርኮ ቅቡን ቀብቶ ኢዩን አንግሶት ንጉሳቸው ትሆናለህ ብሎ ነግሮት ተመለሰ። ሲመለስ ጓደኞቹ ለምን ጠራ? ምን ብሎ ነው? እስኪ ንገረን ብለው ግድ አሉት። እሱም ነገራቸው። ይህንን ሲነግራቸው እኛስ የምንፈልገው ይህንኑ አይደለም ወይ? እንኳን ነገስክልን ብለው ደስ ብሏቸው አንዳንዶቹ ልብሳቸውን አንጥፈዋል፣ አንዳንዶቹ ደግሞ ልብሳቸውን ጋርደውለታል። ስለዚህ የሚመጣው ንጉስ የሚጠበቀው ተስፋ እመጣለሁ ባለበት ሰዓት የመጣው አደርጋለሁ ባለበት ጊዜ ያደረገው ንጉሠ ነገሥታት ኢየሱስ ክርስቶስ ወደ ኢየሩሳሌም ሲመጣ ሕዝቡም ንግስናውን አውቀው መመስገን የሚገባው የባህሪ አምላክ እሱ እንደሆነ አውቀው ኢየሱስ ክርስቶስን በዚህ መልኩ ተቀብለውታል። ይሄ አንደኛው ነው። ልብስ ማንጠፍ ብቻ አይደለም፣ ቅጠልም አንጥፈዋል። ቅጠል ነው ያልኩት። ሶስት ቅጠሎችን እናነሳለን። የሰሌንን ቅጠል እናነሳለን፣ የተምርን ቅጠል እናነሳለን፣ የወይራን ቅጠል እናነሳለን። ሰሌኑ አብርሃም ይስሐቅን ሲወልድ፣ ይስሐቅ ያዕቆብን ሲወልድ፣ እስራኤል ከግብፅ በወጡ ጊዜ ዮዲት ሆሎፎርኒስን በገደለች ጊዜ ሰሌን ቆርጠው ሰሌን ይዘው ጨብጠው አመስግነዋል። እግዚአብሔር ፈጣሪያቸውን አመስግነዋል። ስለዚህ ሞትን የሚያስረሳ ሕይወት፣ እርግማንን የሚያስተው በረከት፣ ኃጢአትን የሚያስረሳ ጽድቅ፣ ከፍርደኝነት አውጥቶ ነፃ የሚያደርግ ሁኔታ፣ ባርነትን በልጅነት የሚቀይር ክብር ሲገኝ ከዚህ የበለጠ ደስታ ስለሌለ ሰሌን ይዘው ኢየሱስ ክርስቶስን አመስግነውታል። የደስታችን ጉልላት የክብራችን ሁሉ ምንጭ አንተ ነህ ሲሉ፣ አንድም ሰሌን እሾህ አለው ይዋጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ትዕምርተ ኃይል ትዕምርተ መዊ እንዳለው ለማጠየቅ ነው። ሰሌን እሳት ውስጥ ብንጥለው አይቃጠልም። እሳት ለብልቦ ይተዋል እንጂ ነዶ እንደ ወይራ እንደ እንጨት ነዶ አመድ ሆኖ አያልቅም። ተለብልቦ ነው የሚቀረው። ኢየሱስ ክርስቶስም በወደድከው መጠን በፈለግከው መጠን ለሕሊና እውቀት ለልብ ብርታት ትሰጣለህ እንጂ ባህሪህን መርምሮ መድረስ የሚቻለው ማንም የለም ሲሉ ሰሌን ይዘዋል። ወደ ገጠር ብንሄድ ሰዎች ሲሞቱ የሚቀበሩት በሰሌን ተጠቅልለው ነው። 7ም ዓመት 8ም ዓመት ቆይቶ ዘመዶቻቸው ሊቀበሩ ሲሉ ሲወጣ ፀሐይ እንደመሰለ ይገኛል። አይበሰብስም። የማታልፍ የማትጠፋ ዘለዓለማዊ አምላክ ዘለዓለማዊ ጌታ አንተ ነህ ሲሉ ሰሌን እየጎዘጎዙ ተቀብለውታል። ሁለተኛው ተምር ነው።
ተምር እንግዲህ ሁላችንም በሳይንሱም እንደምናውቀው አብዛኛዎቹ የበረሃ እጽዋት ቁመታቸው አጫጭር፣ ስራቸውም ከላይ ከላይ ነው። ተምር ግን ከፍ ብሎ የሚገኝ በልዕልና ያለ ተክል ነው። ልዑል አምላክ ነህ፣ ልዑለ ባህሪ አንተ ነህ ሲሉት ነው። የተምር ፍሬው አንድ ነው። ወልድ ዋህድ ዋህደ ባህሪ አንተ ነህ ሲሉ፣ የተምር ፍሬ በእሾህ የተከበበ ነው። ፍሬውን ለማግኘት በእሾህ መወጋት ግድ ያስፈልጋል። ባህሪህ የማይመረመር ታላቅ አምላክ አንተ ነህ ሲሉ የተምር ቅጠል ይዘው ጌታችን ኢየሱስ ክርስቶስን አመስግነውታል። ወይራም ነው ብንል ወይራ ጽኑ ነው፣ ጽኑ ባህሪነቱን ለመግለጽ፣ ወይራ ብሩህ ነው፣ ብሩህ ባህሪ እንደሆነ ለማጠየቅ። ሁላችንም እንደምናውቀው የብሉይ ኪዳኑ መስዋዕት የሚቀርበው በወይራ ዘይት እንደነበረ እናውቃለን። መስዋዕት ልትሆን የመጣ ራስን በመስቀል ላይ ሰቅለህ አዳምን ከነ ልጆቹ ነፃ ልታወጣ መስዋዕት ሆነህ የመጣ የምንጠብቀ ተስፋ አንተ ነህ እያሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በዚህ ደረጃ አመስግነውታል።
ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ የኢየሩሳሌም ሕዝቦች ግን የገባው የሰላም አምላክ የሰላም ንጉሥ መሆኑን አላወቁም ነበር። እርሱ ስለ እኛ ራሱን ቤዛ አድርጎ ሊሰጠን የዋህ ትሑት ሆኖ እየመጣ የገዛ ወገኖቹ አላወቁትም። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ ሰማይም ስሚ ምድርም አድምጪ፣ በሬም የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አምላኳን አላወቀችም እንደተባለ
መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ ወንጌልን ሲያስተምር ምን ያህል ይጋፉት እንደነበረ በመጽሐፍ ቅዱስ ተጽፎ እናገኛለን። እውነቱን ሲነግራቸው ሎቱ ስብሐት ጋኔን አለበት እስከ ማለት ደርሰው ክርስቶስን ሲጋፉት ነበር። ሕዝቡ ሁሉ ዓለም ሁሉ ተከተለው፣ እኛ እኮ ብቻችንን ቀረን እያሉ ብዙ ተቃውሞ ያነሱ ነበረ። 38 ዓመት ተኝቶ የነበረውን እንኳን ሲያስነሳው መነሳቱ አልገረማቸውም። ሰንበት ነው ብሎ እስከ መቃወም ይህን ያህል በክፋት የተመሉ ነበሩ ማለት ነው። በዚህ በሆሳዕና በዓል ላይ መድኃኒታችን ኢየሱስ ክርስቶስ በአህያይቱና በግልገሏ ላይ ተቀምጦ ሲመጣ እንኳን ትልልቆቹ ይቅርና ምንም አያውቁም ብለን የምንገምታቸው ሕፃናትም አንደበታቸውን ከፍተው አመስግነውታል። በዚህ ቅር ተሰኝተዋል። አይምሮ ያለው ትልልቆቹ ተገዙለት ስንል ጭራሽ ሕፃናትም አመሰግኑት የሚል ክፉ መንፈስ ነበራቸው። ይሄ ደስ አላሰኛቸውም። ምን ብሎ ይናገራል ቅዱስ ዳዊት? እማፈ ደቂቅ ወሕፃናት አስተዳሎ ከስብዓተ በእንተ ጸላኢ፣ ስለ ጠላቶች የክርስቶስን ወንጌል ስለሚቃወሙት ከሕፃናት አንደበት ምስጋናን አዘጋጀ ያለውን ትንቢት ክርስቶስ ፈጽሟልና ይህ ትንቢት በእነሱ ተነግሮባቸዋልና ፍጻሜውን አግኝቷልና በዛ ምክንያት በዛ ሰዓት የነበሩት አይሁድ ፈሪሳውያንና እነዚህ ጸሐፍት የምንላቸው ምስጋናው በፍጹም ይገባዋል ብሎ አላመኑ። ምክንያቱም ሆሳዕና ቅድም እንዳልነው መድኃኒት ማለት ነው። መድኃኒት መባል አይገባውም ብለው ነው የሚቃወሙት። ክርስቶስ ደግሞ የእውነትም መድኃኒት ነው። መድኃኒትም ስለሆነ ስለሚገባውም ሕፃናትም ሲያመሰግኑት ይህ ነገር ደስ አላሰኛቸው። ይሄ ነው አንደኛው የሕፃናት ምስጋና ቅር አሰኝቷቸዋል። ሁለተኛው መላዋ ኢየሩሳሌም ታወከች ይለናል መጽሐፍ ቅዱስ። መላዋ ኢየሩሳሌም ታወከች፣ ይህ ማን ነው ብላ ታወከች። የማቴዎስ ወንጌል ምዕራፍ 21 ላይ ማለት ነው። ለምንድን ነው ካልን የፀሐዩ ብርሃን ከክርስቶስ ብርሃን አንጻር ሲነጻጸር ፍጹም ኢምንት ሆኖ ተገኝቷል። ምን ይላሉ ሊቃውንት? የፀሐይን ብርሃን በፊቱ ብርሃን ሲበዘብዛት አይተው፣ ሲበዘብዛት ማለት ሲበልጣት ማለት ነው። የፀሐይ አምላክ ነው፣ ባይበልጥ ይገርመን ነበር። በዚህ በምድራዊ ፀሐይም አንመስለውም ክርስቶስ ከዛ በላይ ነውና። ግን ክርስቶስ እዛ ላይ ሲገለጥ የፀሐይዋን ብርሃን በዝብዞ አሸንፎ እጹብ ድንቅ የሆነ ብርሃን ሲያወጣ አይተው ይህ ማን ነው? ከዚህ በፊት እንዲህ ያለ ብርሃን ያለው ሰው አይተን አናውቅም። ማን ነው በምስጋና የተመላ? ሕፃናትን አንደበታቸውን ከፍተው ያመሰገኑለት፣ በአህያ ላይ ተቀምጦ በውርንጭላዋ ላይ ተቀምጦ መሬቱ እንኳን በአህያዋ እንዳይረገጥ መሬቱ በልብሳቸው ተነጥፎለት በዘንባባ የሚመሰገን ይህ ማን ነው ብለው የተደነቁት በዚህ ምክንያት ነው ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ቤተ መቅደሱን 3 ጊዜ ዞረ። ይሁን እንጂ የወንበዴዎች ዋሻ ሆና አገኛት። በዚህም ምክንያት ቤተ መቅደሱን አጸዳ፣ ሕሙማንንም ፈወሰ።
በዓለ ሆሳዕና በሚፈጸም ጊዜ መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን 3 ጊዜ ነው የዞረው። በአህያዋና በውርንጭላዋ ላይ ተቀምጦ በምስጋና 3 ጊዜ ዞረ። ወደ ቤተ መቅደስ ሲገባ ያጋጠመው የመጀመሪያው ቤተ መቅደሱ የንግድ ቤት ሆኖ ነው ያገኘው። ሻጮች ለዋጮች ገብተው ቤተ መቅደሱ የጸሎት ቤት እንደሆነ እናውቃለን። የዮሐንስ ወንጌል ምዕራፍ 2 ላይም አለልን። ቤተ መቅደሱ ሲገባ በቤተ መቅደሱ ውስጥ ወርቅ፣ ብር፣ ርግብ እየነገዱ አገኙ።
ቤቴየሰ ቤተ ጸሎት ይሰመይ ወአንትሙሰ ረሰይክምዎ በአተ ፈያት ወሰረቅት አላቸው። ቤቴ የጸሎት ቤት ይባላል፣ የጸሎት ቤት ነው፣ እናንተ ግን የወንበዴ ዋሻ የሌባ መጠራቀሚያ ያደረጋችሁት ብሎ መድኃኒታችን ኢየሱስ ክርስቶስ ገስጿል። የማይገባ ነውር ስራ ነው ያጋጠመው የመጀመሪያው ቤተ መቅደስ ሲገባ። ወደ ምስጢሩ ስንገባ ምናልባት በምኩራብ ላይ በሰፊ የተሰጠ ትምህርት ነው። ቤተ መቅደስ ሰው የተባለ ነው። ቤተ መቅደስ የተባለ ሰው ምንነቱን አርክሶ ሲገኝ ክርስቶስ እንደሚያዝን ማሳያ ነው ማለት ነው። ክርስቶስ እንደሚያዝን ማሳያ ነው እና የቤተ መቅደሱ የንግድ ቤት መሆን የመጀመሪያ አጋጥሞታል። ይህንን ከገሰጸ በኋላ እውራንና አንካሳንን ወደ ክርስቶስ አምጥተውለታል፣ ፈውሷቸዋል። ክርስቶስ ሲፈውስ ተረፈ ደዌ የለበትም። በሕክምና ዓለም አንድ ሐኪም ካከመን በኋላ ከዚህ ከዚህ ምግብ ተጠበቅ፣ ሰውነትህ እስኪጠነክር ይህን ይህን ነገር ተግብር ብሎ ያዛል። ክርስቶስ ሲፈውስ ግን ፍጹም አድርጎ ነው የሚፈውስ፣ ተረፈ ደዌ የለበትም እና ያለ ተረፈ ደዌ እውራንና አንካሳንን ፈውሷቸዋል። ይህ አጋጥሞታል፣ ፈውስ ማለት ነው። ሶስተኛው ወደ ቤተ መቅደስ ሲገባ ቤተ መቅደስ ውስጥ የሚሰራውን በጎ ያልሆነ ስራ ሲገስጽ እውራንና አንካሳንን ድውያንን ሲፈውስ ከጸሐፍትና ከፈሪሳውያን ወይም ከካህናት አለቆች ተቃውሞ ደርሶታል። እንግዲህ ምን ያህል ለእውነት ሩቅ እንደሆኑ ማሳያ ነው። መፈወሳቸውን አይተው ምስጋናውን ተቀብለው ሌሎቹን ሕፃናትን መምሰል ሲገባቸው፣ እንዲሁም በሉቃስ ወንጌል ላይ እኮ ያቀነዋል። እንኳን ሕፃናት ድንጋዮቹም አመስግነውታል። የቢታንያ ድንጋዮች ሰው ምን ያህል ከግዑዝ ፍጥረታት እንደወረደ ማሳያ ነው። በዛ ዘመን የነበሩትም ማለት ነው። እና ይህንን አይተው ተቃውሞ ነው የገጠመው። ይህንን ለምን እንዲህ ታደርጋለህ? መፈወሳቸው፣ ምስጋናቸው፣ ይህ ሁሉ በእነዚህ በካህናት አለቆችና በጸሐፍት ዘንድ ተቀባይነት አለማግኘቱን እናገኛለን በመጽሐፍ ቅዱሳችን ማለት ነው።
ኢየሱስ ክርስቶስ ወደ ቤተ መቅደስ ሲመጣ መጀመሪያ ያገኛቸው ከቤተ መቅደሱ ወደ ውስጥ የገበያ ቦታ ሰርተው የሚሸጡትንና የሚለውጡትን ክፉዎች ነው ያገኘው አይደለም። እንደውም ኢየሱስ ክርስቶስ ሲናገር ምን ብሏቸዋል? ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሏቸዋል። ምንድን ነው እዚህ ታሪክ ውስጥ ያለው ውንብድና የሚለውን አንዱ ሁለቱን ብናየው ደስ ይለኛል። ምክንያቱም የዚህ ዓለም ነባራዊ ሕይወት ስለሆነ አሁን ከምንኖርበት በምሳሌ ሊጠቀስ የሚችል ብዙ ነገር ስላለው የአይሁድ ካህናት ክልክል መስክ የሚባል አንድ ሰፊ ቦታ አላቸው። በአጋጣሚም ይሁን ታስቦበትም ይሁን በስህተትም ይሁን እዚህ ክልክል መስክ ውስጥ የገባ ማንኛውም ንብረት እንስሳም ይሁን ወርቅም ይሁን ብርም ይሁን የእግዚአብሔር ነው ተብሎ ይወሰዳል፣ ለሰዎቹ አይመለስም። ይህንን ስለሚያውቁ ከብት የሚያስደነግጥ ልብስ ይለብሱና ከብት ገበያ ይገባሉ። ከዛ በሬውን ያስሮጡታል። ከዛ እያስሮጡ እየተከተሉ እየተከተሉ ክልክል መስክ ውስጥ ያስገቡታል። ባለቤት ይመጣል። ይሄ በሬ የኔ ነው ስጡኝ ሲላቸው፣ አይ ከሌ የገባ አይነጣ፣ ክልክል መስክ የገባ አይወጣ፣ በቃ ይሄን እግዚአብሔር ፈልጎታል ሂድ ይሉታል። እያለቀሰ ይሄዳል። እንዲህ አድርገው በግፍ የሰበሰቡትን እንስሳ የሚሸጡት የት አምጥተው ነው? ቤተ መቅደስ ውስጥ አምጥተው ነው። አንዳንድ ደግሞ ዛሬም እንደምናደርገው ሰው ስለት ይሳላል ለእግዚአብሔር፣ ስለቱ ይደርስለታል። ስለታቸውን ሊሞሉ ካላቸው የተሻለውን እግዚአብሔርን ያስደስታል ያሉትን አንድ እንስሳ ይዘው እየነዱት ይመጣሉ። መንገድ ይመተዋል፣ ሰውነቱ ይከሳል፣ ውሃ ይጠመዋል፣ ሰውነቱ ይጫጫል። እግዚአብሔር ቤት አምጥተው ይኸው ተስዬ ነበር እግዚአብሔር ደርሶልኛል እንካችሁ ስለታችን ሲሉ፣ አንተ ይህንን ለእግዚአብሔር ይዘህ ትመጣለህ? አሁን እንኳን እግዚአብሔርን ሰውን ያስደስታል ይሉታል። ኧረ እኔስ የተሻለውን ነበር ያመጣሁት መርጬ፣ መንገድ ቢመታብኝ ነው ብሎ አስተዛዝኖ ይለምናቸዋል። አይ ቅንነቱ ካለህ እንዲህ አይነቱን ሁለት አምጣ፣ እኛ ለእግዚአብሔር የሚሆነውን አንዱን እንሰጥሃለን እያሉ ሁለት ተቀብለው አንድ ይሰጡታል። ወርቅ የሚሳሉ ሰዎች አሉ። ይዘው ይመጡና ይኸው ለእግዚአብሔር የተሳሉት ተቀበሉኝ ሲላቸው፣ አይ ይሄ ነጭ ነው፣ ለእግዚአብሔር የሚያስደስተው እንደ እሳት የሚያብረቀርቀው ነው እንጂ ይሉታል። ባይኖረኝ እኮ ነው ባጣ ሲል፣ ቅንነቱ ካለህ እንዲህ አይነቱን ሁለት አምጣ፣ እኛ ለእግዚአብሔር የሚሆነው እንሰጣለን እያሉ እንዲህ አድርገው በግፍ የሰበሰቡትን ገንዘብ የሚሸጡት ለመንግስት ቅጥር ግብር እንዳይከፍሉ፣ ቀረጥ እንዳይከፍሉ ከቤተ መቅደሳቸው ወደ ውስጥ ገበያ መስርተው በግፍ እንዲህ አድርገው ይሸጡ ነበር። የኢየሱስ ክርስቶስ የመጀመሪያ ስራው ቤቱን ማጽዳት ነው። አሁን ዛሬ ብዙ አሉ ይህንን የሚከታተሉ፣ በገጠር አብያተ ክርስቲያናት ስም በነዳያን ስም የሚሰበሰቡ የግፍ ገንዘቦች አሉ። ለነዳያን ማብላት ጥሩ ነው። ሰውን አብሉ ብሎ ማስተማር ጥሩ ነው። ለነዳያን ግን ለማብላት ከሰው ገንዘብ ሰብስበህ በሬ አርደህ ማረድ አይጠበቅም። እያንዳንዱ ሰው ለአንድም ይሁን ለሁለትም ነዳይ ይሁን እንጀራ አጥቅሶ በተቀመጡበት ሄዶ ሰጥቶ በረከቱን መቀበል ይችላል። ስለዚህ እንዲህ አይነቶቹ ነገሮች መቃወም መቻል አለ። ኢየሱስ ክርስቶስ ቤቴን የወንበዴዎች ዋሻ አደረጋችኋት ብሎ መነሳቱ ስለማይቀር ነው። ኢየሱስ ክርስቶስ ደግሞ ሲነሳ በፊቱ የሚቆም ማንም የለም። ስለዚህ መጀመሪያ ቤተ መቅደሱን አጸዳ። ብር ወርቅ የሚሸጡ የሚለውጡትን፣ እንስሳ የሚሸጡ የሚለውጡ ሁሉንም አጸዳ። ቤቴ የጸሎት ቤት ትባላለች አለና ጅራፍ አንስቶ ገረፋቸው፣ አስወጣቸው የሚል ታሪክ እናገኛለን። ከዛ በኋላ ሽባውን ሲተረትር፣ ዕውራንን ሲያበራ፣ አንካሳውን ሲፈውስ አቤቱ እባክህ አሁን አድን የሚለው አልሆነም። በሰማይ ያለ መድኃኒት ነው። ሲያድን አይተውታል። ሆሳዕና በአርያም፣ በአርያም ያለ በሰማይ ያለ መድኃኒት ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን አመስግነውታል። ከዚህ በኋላ ደግሞ ያለው ያው የሕማማት ሰሞን ነው።
በሆሳዕና ዕለት ከተፈጸሙ ተግባራት የጌቶች ጌታ የንጉሶች ንጉሥ የሆነ አምላክ ራሱን ዝቅ አድርጎ በአህያ ጀርባ መቀመጡ ፍጹም ትሕትናን ያስተምረናል። ቅዱስ ዮሐንስ አፈወርቅ ስለ ጌታ ትሕትና የተናገረውንም ማስተዋል ይገባል። እርሱ አምላካችን የሁሉ ፈጣሪና የማይመረመር ክብር ያለው ንጉሥ ሆኖ ሳለ ለክብሩ በሚገባ በአማረና በተንቆጠቆጠ ቤት አልተወለደም። ራሱን ዝቅ አድርጎ በበረት ተገኘ እንጂ እንዳለ ሁሉ እኛም እንደ ሕፃናቱ በፊቱ የሚቀርቡ እርሱም የሚቀበለው የጸሎትና የምስጋና ሕይወትን ይዘን በንስሐ የነጻን ሆነን ልንጠብቀው ብሎም ፍቅርና ርኅራሄን ከተግባሩ ልንማር ይገባል። ጌታችን በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም የገባበት ዕለት ከዘጠኙ አበይት በዓላት አንዱ ስለሆነ የክብረ በዓሉ ምስጋና በዋዜማው ይጀመራል። ቅዳሜ ከሰዓት በኋላ ካህናቱ በታወቀ የበዓላችን ዕለት ከበሮ ምቱ በማለት የዋዜማውን ምስጋና ይጀምራሉ። ከዐቢይ ጾም መግቢያ ጀምሮ ማዕቀብ ተጥሎባቸው በዝምታ የሰነበቱ ከበሮና ጽናጽል በድጋሚ ለምስጋና ይነሳሉ። ከዚህም በኋላ ከሆሳዕና ሰርክ እስከ ትንሣኤ ሌሊት ያለው ጊዜ ሰሞነ ሕማማት በመባል ይታወቃል። በአህያይቱና በውርንጭላይቱ የተገለጠ ክብር በእኛም ሕይወት ጌታችን ይግለጥልን፣ ይቆየን።
ሰላም ዛሬ ነው ኢየሩሳሌም ወደ አንቺ መጥቷልና አምላክ ዘላለም።
ሆሳዕና በአርያም፣ ሆሳዕና